ሰላም ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቼ? አዲስ አለም ነኝ። እንደተለመደው ዛሬም በዚህ በራሴ የዩቲዩብ ቻናል ወደ እናንተ ለመድረስ መጥቻለሁ። ስለዚህ እንኳን ደህና ቆያችሁ። በመጀመሪያ ደረጃ አጠር ያለች መልእክት፣ የግል መልእክቴን፣ የኔ የተሻለ ነው የምለውን ነገር ላካፍላችሁ ፈልጌ ነው። በቀጣዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አኗኗርና ሁኔታ ላይ በተመለከተ ማለት ነው። Share አድርጉት፣ ለጓደኞቻችሁ አካፍሉ። ዩቲዩብ ላይ ደግሞ subscribe እንድታደርጉ፣ ጓደኞቻችሁም subscribe እንዲያደርጉ እንድትጋብዙ አሳስባለሁ። ዛሬ እንግዲህ ብዙዎቻችሁ አሁን ቤተክርስቲያናችን ያለችበትን ሁኔታ ስታዩ በጣም የከፋ ደረጃ ላይ ያለንበት ሁኔታ ነው ያለው። በምዕራብ ሐረርጌ ከጥቂት ቀናት፣ ምናልባት ከአንድ ወር ባልበለጠ ጊዜ ውስጥ ምን አይነት ችግር እንደገጠመን አይታችኋል። ልጅ ከወለደች 2 ቀን የሆናትን ሴት እናት ከልጇ ከሕፃኑ ነጥለው እንደ እባብ ቀጥቅጠው የሚገድሉ የህብረተሰብ ክፍሎች የተከሰቱበት ሁኔታ እናያለን። በራሳችን በዚች በቅድስቲቱ ሀገራችን በኢትዮጵያ ማለት ነው። ኢትዮጵያ ውስጥ እንግዲህ ለብዙ ዘመናት ለብዙ ዓመታት እምነቶች ተቻችለው ነው የኖሩት። በአንድ እምነት በአንድ ሃይማኖት ስር ውስጥ ሆኖ እንኳን ልዩነቶች ሲከሰቱ እንዴት አቻችለው አባቶቻችን እንደሄዱ ማሰብ እንችላለን ማለት ነው። በደንብ አድርገው manage አድርገው ነው ያለፉት። እኔ በጣም ነው የሚገርመኝ። ልዩነት እኮ ዛሬ አይደለም የተፈጠረው። ገና ከመጀመሪያው ጀምሮ በቤተ ክርስቲያን ውስጥ ራሱ መከፋፈል ሲጀመር ያንን ክፍፍል በትክክል በስነ ስርዓት ነው ያለፉት። ለምሳሌ ቅባትና ተዋህዶ የሚለውን ክፍፍል አስቡት። ቅባትና ተዋህዶ የሚባለው ክፍፍል የመጣው በካቶሊኮች ቢሆንም ክፍፍሉ ግን ወደ ቤተክርስቲያን ገብቶ ነበር። ዘው ብሎ ቤተክርስቲያን ውስጥ ገብቶ ነበር። ይሄኛው ቄስ ቅባት ነው፣ ይሄኛው ቄስ ደግሞ ካቶሊክ ኦርቶዶክስ ነው፣ ተዋህዶ ነው። ቅባትና ተዋህዶ በአንድ ቤተክርስቲያን ውስጥ ያገለግሉ ነበር። አሁንም ምናልባት ምስራቅ ጎጃም አካባቢ እንዲህ አይነት አንድ ወይም ሁለት ቤተክርስቲያናት ሊኖሩ ይችላሉ። ብሎ ብሎ ቅባት almost ወደ መጥፋቱ ደረጃ ደርሷል። ትንሽ አባቶቻችን ጠንከር ቢሉ ደግሞ ሙሉ በሙሉ የሚጠፋበት ሁኔታ አለ። ፕሮቴስታንቶቹ ይህንን ሁኔታ ተቀብለው ቅባት የሚለውን እንዳይጠፋ፣ ኦርቶዶክስን ሊዋጋ የሚችል ነው፣ ሊያጠፋ የሚችል ነው፣ ወደረኛችን ናት፣ ባላጋራችን ናት ብለው የሚፈሯትን ቤተክርስቲያን እንደዚ አይነት ስያሜ ይዞ እንዲንቀሳቀስ ለማድረግ እየሞከሩ ነበር። ሆኖም አልተሳካላቸውም። አሁን ቅባት ነን የሚሉ ሰዎች በጣም ጥቂት ናቸው። በቁጥርም አነስተኛ ናቸው። ተከታይም የላቸውም። በአሁኑ ሰዓት ምስራቅ ጎጃም አካባቢ ነው እንግዲህ ይሄ ነገር እስካሁን አለ ተብሎ የሚታሰበው። በዛ አካባቢ ላይ ያሉ ሰዎችን፣ የቤተክርስቲያን ሰዎችን ብትጠይቁ ከሌ ቄስ የሚባለው ቄስ ከሌ እኮ ቅባት ነው ይሏችኋል እንጂ አማኞች በዚህ ሰፈር ያሉት ቅባት ናቸው ምናምን አይሏቸውም። አማኝ የለም ማለት ነው። ቀንሰዋል፣ ተመናምነዋል ማለት ነው። ስለዚህ ሙሉ በሙሉ ወደ መጥፋት ደረጃ ላይ የጠፋ ነው ማለት ነው። ይሄንን ሁኔታ እንዴት አድርገው ተቋቋሙት ሲባል እኔ በእውነት እግዚአብሔር ነው እንጂ ከባድ ነገር ነው። በአንድ ቤተክርስቲያን ውስጥ እኮ ሁለት ሶስት ክፍፍሎች፣ ሁለት ሁለት ሶስቱ ካህናት ቅባት ይሆናሉ፣ ሁለት ሶስቱ ደግሞ ሌላ ኦርቶዶክስ ተዋህዶ ትክክለኛ እምነታችንን የሚከተሉ ይሆናሉ ማለት። ስለዚህ ይህንን ልዩነት ቀስ በቀስ ወደዚህ የመጥፋት ደረጃ ያመጡ አባቶቻችን ጥበበኞች ነበሩ። እንኳን በሌላ እምነት ደረጃ ያለን ቀርቶ በአንዲት ቤተክርስቲያን ውስጥ ያሉ ሁለት የተለያዩ አገልጋዮችን፣ የተለያየ እምነት ያላቸውን አገልጋዮች ሳይጋጩ፣ ሌላ ክፍፍል ሳይፈጠር ወደ ተሻለ ደረጃ ማምጣት ችለዋል ማለት ነው። ይህንን ጥበብ በእውነት እግዚአብሔር እንዲሰጠን ነው መለመን ያለብን። በአሁኑ ሰዓት እጅግ የከፋ ነገር እየተከሰተ ይገኛል።
ሌላው የኦርቶዶክስ ቤተክርስቲያን እንግዲህ እንደምታውቋት የአፍሪካ እናት ናት። የኦርቶዶክስ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአፍሪካ እናት ናት። ምናልባት ይህንን ቪዲዮ የምትከታተሉ በውጭ ዓለም፣ በአሜሪካ፣ በአውሮፓ ያላችሁ ሰዎች ሌሎች አፍሪካውያን የኢትዮጵያን ኦርቶዶክስ ቤተክርስቲያን ባንዲራዋን እያውለበለበች ሲያዩ ምን አይነት ስሜት እንደሚሰማቸው እናንተ የተሻለ ታውቃላችሁ። አሁን አሁንማ ጭራሽ እዚህ ኢትዮጵያም ድረስ በመምጣት እያስገረሙንና እያስደመሙን ይገኛሉ። በስነ ምግባራቸው ልቅም ያሉ ጃማይካውያን ኦርቶዶክስ ክርስቲያኖች እናያለን። በስነ ምግባራቸው ምንም እንከን የማይወጣላቸው የመካከለኛው አሜሪካ፣ ይሄ ከሜክሲኮ ቀጥሎ ያለው አለ አይደለ? Caribbean countries የሚባሉት ማለት ነው። የእነሱ ሀገር ዜጎችን እኮ እያየን ነው። ኢትዮጵያ ውስጥ መጥተው እየኖሩ በሚዲያም እየተከታተልናቸው ነው። ስለዚህ እነሱ ወደዚች ቤተክርስቲያን ለመምጣት የእኛን ያክል ስብከት፣ የእኛን ያክል ውትወታ አልፈጀባቸውም። ምክንያት ስላላቸው ነው። እነሱ ከኛ የበለጠ ስለ ቅድስቲቱ ቤተክርስቲያን በደንብ አድርገው ስለሚያውቁ ነው ማለት ነው። ስለዚህ ለማለት ፈልጌ ነው፣ ልክ ቅባት የተባለውን ኃይል አሸንፈን ኦርቶዶክስ ለማድረግ እንደቻልነው ሁሉ ፕሮቴስታንቶችንም ይሄንን የማናደርግበት ምክንያት የለም ባይ ነኝ። እኔ ያው ከእግዚአብሔር ጋር ነው ይሄ ነገር የሚሆነው። አሁን እግዚአብሔር ሲጣላ ትልቁ ችግር እኔ በራሴም በግሌም በሕይወቴም በጣም ትልቅ ችግር የሚሆነው በእግዚአብሔር ፊት ኃጢአት ስንሰራ፣ በእግዚአብሔር ፊት ስንገፋ ትልቁ ፈተና እሱ ይሆናል ማለት ነው። ይህንን ሁኔታ ለማየት እንግዲህ እኔ ብዙ መጽሐፍ ቅዱስ አንባቢም አይደለሁም። ግን ሲያስተምሩ አባቶቻችን ሲያስተምሩ በተለያየ በሰንበት ትምህርት ቤትም በቤተክርስቲያንም በመድረክም በአውደ ምሕረትም ሲያስተምሩ ስትሰሟቸው እስኪ ትንቢተ ሕዝቅኤልን አንብቡት። እዛ ላይ ጥቅስ ሲጠቅሱ ብትሰሙ እስራኤል የሚባለው ሀገር እንዴት እንደጠፋ ያስረዳል። የጠፋበት ምክንያት ምንድን ነው የሚለን እዛ ኃጢአታቸውን የልጃቸውን በእሳት ማሳለፍ። ይሄ ማለት ምንድነው? ለጣዖት መስዋዕት ማለት ነው። የራሱን ልጅ ለጣዖት ሲባል በእሳት ውስጥ አድርጎ ለመስዋዕት ማድረግ። ይሄ በጣም ከባድ ነገር ነው። በእግዚአብሔር ዓይን ስናየው በጣም ከባድ ነገር ነው ማለት ነው። ስለዚህ ይሄንን ሁሉ ሲያደርጉ ያየ እግዚአብሔር ነው ወደ ባቢሎን ያፈለሳቸው ማለት ነው። ወደ ባቢሎን መፍለሳቸውን ብቻ ማየት የለብንም። ጌታ ለስብከት ወደዚች ምድር በመጣ ሰዓት ማን ተቀበለው፣ ማንስ አልተቀበለውም የሚለውን ማየት አለብን። ጴጥሮስ አይሁድ ነው ሲቀበለው፣ ሌሎቹ ደግሞ አይሁዶች ሰቃዮች ነበሩ። በጣም በጣም ወደዚህ ልዩነት ያመጣቸው ኃጢአታቸው ይመስለኛል። ስለዚህ ኃጢአትን እኔም እናንተም ብንተወውና ንስሐ ብንገባ አንዱ መፍትሄ ሊሆን ይችላል። ከዚህ ውጭ ግን ቤተክርስቲያን እያበበች እያደገች እየተመነደገች እንደምትሄድ ምንም ጥርጥር አይግባችሁ። ገና የዓለም መናገሻ ትሆናለች ማለት ነው የኦርቶዶክስ ቤተክርስቲያን። ሱዳን፣ ኬንያ ብትሄዱ እየተቀበሉ የሚሄዱ ብዙ አፍሪካውያንን ወደፊት እናገኛለን። ዋናው ግን እኛ ጋር ያለው ምሰሶ የሆነው የኃጢአት ስር ግን መውጣት አለበት። በተለይ ደግሞ በገጠር አካባቢ በከተማም ቢሆን ጣዖት አምልኮት አለ፣ ጥንቆላ ቤት መሄድ አለ፣ ብዙ አይነት ኃጢአቶች ይሰራሉ። እሱ ላይ ነው እኔ እንግዲህ ትልቁ ችግር። እግዚአብሔር ቀናኢ ነው። ቤተክርስቲያን እየሄድክ ምሽት ደግሞ ጠንቋይ ቤት መሄድ እጅግ ከባድ ነው ብዬ ነው እኔ የማምነው። በእግዚአብሔር ፊት ሲታይ ቀላል ነገር ነው ብዬ አላስብም ማለት ነው። ይሄ በጣም ከባዱ ነገር ነው እና የእውቀት ችግር አለ። እውቀት ሁልጊዜ እግዚአብሔርን ስናውቀው ብቻ እንድናለን ለማለት ይከብዳል። ግን ደግሞ እውቀት አስፈላጊ እንደሆነ ነው የሚታወቀው እና እውቀት ቢኖረን ነው እሱን ማድረግ ነው። ይሄንን ለማለት አይደለም እዚህ ቪዲዮ ላይ የተገኘሁት። በዋነኛነት ደረጃ ግን አሁን ያለብን የቤተክርስቲያን ፈተና ሁለት አይነት ነው። አንደኛ በአክራሪ ውሃቢያ በሚባሉ የእስልምና ክፍሎች የተከፈተው ነገር እጅግ ከባድ ነው። ቅድም የነገርኳችሁ በወለደች በሁለት ቀኗ ተቀጥቅጣ የተገደለችዋ ሴት ምን ስለሆነች ነው? ክርስቲያን በመሆኗ ምክንያት ነው። ክርስቲያን በመሆኗ ምክንያት ነው። ስለዚህ ይሄ ነገር የሚያሳየን ነገር አለ ማለት ነው። ነገ ምን ሊሆን እንደሚችል ያሳየናል ማለት ነው። የመንግስት ሕግና ስርዓትን የማስከበር አቅሙ እየደከመ በሄደ ቁጥር ምን ሊፈጠር እንደሚችል ያሳያል ማለት ነው። አሁን በቅርቡ ደግሞ ሰልፍ ሙስሊሞች አድርገው ነበርና በዛ በሙስሊሞች መካከል ላይ ሁሉም አብዛኛው ሙስሊም እንግዲህ ኢትዮጵያ ውስጥ ኢትዮጵያ የሚወድ ነው። በጣም በሚገርም ሁኔታ ክርስቲያኖች ኢትዮጵያ የሚወዱበት ምክንያት አለን። ሙስሊሞችም ደግሞ ለራሳቸው ኢትዮጵያ የሚወዱባት ምክንያት አለ። ልክ እንደ ኢየሩሳሌም ማለት ነው። ኢየሩሳሌምን አይሁዶችም ይወዷታል፣ ክርስቲያኖችም ይወዷታል፣ ሙስሊሞችም ይወዷታል። እና ልክ እንደዚያ ኢትዮጵያንም ክርስቲያኖች የምንወድበት ምክንያት አለን። መጽሐፍ ቅዱስ ጋር እያጣቀስን ሙስሊሞች የሚወዱበት ምክንያት አላቸው። እና አብዛኛው ሙስሊም ጸረ ኢትዮጵያ ነው ማለት አይቻልም። ነገር ግን አሁን አሁን አንዳንድ እያቆጠቆጠ ያለ ጸረ ኢትዮጵያና ጸረ ክርስትና የሆነ ሁለቱንም አጣቅሶና አጣምሮ የያዘ ኃይል እንዳለ ያሳያል ማለት ነው። ያችን ክርስቲያን ለምሳሌ ቀጥቅጦ የገደላት ማን ነው ሲባል ይሄ ኃይል ነው ማለት ነው። ይሄ ኃይል ነው ማለት ነው። ለኢትዮጵያዊነት ደንታ የሌለው፣ ኢትዮጵያ ብትፈርስ እንጠቀማለን ብሎ የሚያስብ ኃይል ነው ማለት ነው። ይሄ ደግሞ ዛሬ የተጀመረ ሳይሆን ድሮ ድሮ በቱርክ መንግስት ድጋፍ እጅግ ብዙ ሴራ የተሰራበትና በቀይ ባህርን ከመቆጣጠር ጀምሮ ኢትዮጵያን ለዚህ ድህነት የዳረገ ሂደት ነው አሁንም እየመጣ ያለው ማለት ነው። ስለዚህ አንዱ በአክራሪ እስልምና በኩል እየተከሰተ ያለው ነገር በጣም አሳሳቢ ነው። በጣም አሳሳቢ ነው። ኦርቶዶክሶች ጋር በጣም በእውነት መስዋዕት መሆን እንግዲህ በእግዚአብሔር ዘንድ ጽድቅ ነው፣ ጽድቅ ነው። ግን በጣም ለመስዋዕት ለሚሆኑ ወንድሞቻችን ድጋፋችንን እንኳን ለማሳየት በጣም ተዳክመናል። ለምሳሌ አማራ ክልል ውስጥ በባለፈው እንደነገርኳችሁ እጅግ ብዙ ክርስቲያኖች ቅድም ያልኳችሁን ክርስቲያን ጨምሮ ሌሎች ክርስቲያኖች ሲጨፈጨፉ አማራ ክልል ውስጥ ያሉ የኦርቶዶክስ ክርስቲያኖች ሰልፍ እየወጡ ነበር፣ ጸሎት የሚያደርጉ ነበር። ጎንደር ከተማ እንደምታዩት እንግዲህ በብዙ ብዙ ብዙ ጸሎት የተደረገበት ነው። ለእሱ መልስ እግዚአብሔር አለው። እንግዲህ ጊዜው ሲደርስ እናየዋለን እሱን ማለት ነው። ነገር ግን ሌሎች ክልሎች ጋር ለምንድን ነው ይሄንን ድርጊት በመቃወም ሰልፍ ያልወጡት? ለምሳሌ ትግራይ ክልል ኦርቶዶክስ በብዛት ያለበት ክልል ነው። ሰልፍ ወጥቶ ለምን ክርስቲያኖች ኦሮሚያ ክልል ውስጥ ይጨፈጨፋሉ ሲባል ግን አልሰማንም። ወደ ደቡብም ስንሄድ ይሄው ነው። ደቡብ ብዙ ኦርቶዶክስ ክርስቲያኖች አሉ፣ በጫና ስር ያሉ፣ በፕሮቴስታንቶች ጫና ስር ያሉ ቢሆኑም እንኳን ብዙ ግን ያሉ ሰልፍ አዘጋጅተው ሰልፍ ወጥተው መጠየቅ ይችላሉ። እነዚህን ክርስቲያኖች ምስራቅ ሐረርጌና ምዕራብ ሐረርጌ አልፎ ተርፎ በባሌ አካባቢ ሁሉ ብዙ ግፍ የተሰራባቸውን ክርስቲያኖች ለምን የተሰራ ብሎ ለመጠየቅ ሰልፍ ሲወጡ አላየንም። ደግፈው ነው ለማለት ፈልጌ አይደለም፣ ግን ቢያንስ ወደዚህ ደረጃ ቢመጡ ጥሩ ነው፣ ጠንከር ቢሉ ለማለት ነው እንጂ ግዴታ ሰልፍ ካልወጡ ደግፈውታል ድርጊቱን ለማለት አይደለም። ስለዚህ ሌላው በጣም አንድ አስገራሚው ነገር ምንድነው? የሸዋ ኦሮሞ ብዙ ኦርቶዶክስ ክርስቲያን ነው። የሸዋ ኦሮሞ አዲስ አበባ ዙሪያ፣ አዲስ አበባ ሰላሌ ሂድ፣ ከዚህ ከአባይ ማዶ ጀምረ ሂድ፣ አዲስ አበባ ግባ፣ ናዝሬት እስከ ናዝሬት ድረስ ሂድ፣ አምቦ ሂድ፣ ዙሪያውን የከበበው ምንድን ነው ሲባል ኦርቶዶክስ ክርስቲያን። ይህ ክርስቲያን ማህበረሰብ በምስራቅ ሐረርጌና ምዕራብ ሐረርጌ ላይ ኦሮሚያ ክልል ነው ያሉ ክርስቲያኖች ሲጨፈጨፉ ሰልፍ መውጣት ነበረበት ብዬ አስባለሁ። ጫና ሊኖር ይችላል፣ ከባድ ነገር ሊሆን ይችላል። ቢሆንም ግን መሞከር የተሻለ ነገር ነበር ብዬ አስባለሁ። ለምሳሌ አማራ ክልል ውስጥ መስጊድ ተቃጠለ። በጣም ትክክል ያልሆነ ድርጊት ነው። ድርጊቱ ትክክል ነው ለማለት አይቻልም። ነውር ነው። ለእኛ ለኦርቶዶክሶችም የማይገባ ነገር ነው። ቅድም ያልኳችሁ ይቺ ሀገር በብዙ ሁኔታ ተከባብራ እንደኖረች የሚያሳየውን ህብረታችንን የሚደረምስ ነገር ነው። አንድን ሰው ልታስተምረው የምትችለው በሀሳብ እንጂ በጉልበት አይደለም የሚሆነው እና እሱ በጣም ስህተት ነገር ነው። ነገር ግን የሰው ህይወት አልጠፋም። ምናልባት የተጎዱ ሰዎች እንዳሉ አይቻለሁ። ያም ትክክል አይደለም። የሰው ህይወት መጥፋትም ነበረበት ለማለት አይደለም። ግን ከምስራቅ ሐረርጌው ጋር ትናንትና የወለደችን እናት ቀጥቅጦ ከመግደል ጋር ግን በፍጹም ተወዳዳሪ ሊሆን አይችልም። ይህንን ድርጊት ለማውገዝ የአማራ ክልል ውስጥ የተለያዩ ባህር ዳር፣ ኮምቦልቻ፣ ወልዲያ እና ጎንደርን ጨምሮ በተለያዩ ከተሞች ላይ ሰልፍ አድርጓል። ሙስሊሞቹ ይገባቸዋል። ሰልፍ ማድረግ አይከለከልም። ጥሩ ነው ይሄ ነገር።
ነገር ግን ኦሮሚያ ክልል ውስጥ ያ ሁሉ ክርስቲያን ሲጨፈጨፍ ለምንድን ነው የሸዋ ክርስቲያኖች ሰልፍ ያልወጡት? ምስራቅ ሐረርጌ፣ ምዕራብ ሐረርጌ ያሉት በቁጥር አነስተኛ ናቸው፣ ተገዳዮች ናቸው፣ ተጨፍጫፊዎች ናቸው፣ ተፈናቃዮች ናቸው። እነሱ አይችሉም። ግን የሸዋ ኦሮሞ፣ የሸዋ አካባቢ ያለ ኦርቶዶክስ ክርስቲያን ሰልፍ ወጥቶ ማውገዝ እንዴት አልቻለም? ገዳዮቹ ኦሮሞዎች ስለሆኑ ነው ወይስ ሌላ ምክንያት? ስለዚህ እዚህ ጋር ትልቅ ጥያቄ የሚፈጥር ነገር ነው ማለት ነው። ትልቅ ጥያቄ የሚፈጥር ነገር ነው ይሄ። ስለዚህ ምንድን ነው አንድነታችን እየተሸረሸረ እንዳይሄድ ያሰጋል ማለት ነው። እንዳይሄድ ያሰጋል ማለት ነው። እሱ ነገር ቢስተካከል ለማለት ነው። ስለዚህ ብዙ ችግሮች አሉ አሁን ባለው ሁኔታ። እነዚህን ችግሮች ግን መቋቋም ነው። በአንዱ ችግራችን በአክራሪ ውሃቢያ እስላሞች የሚመጣ ጽንፈኝነት ነው። እሱን ነገር መቋቋም ይኖርብናል ማለት ነው። እንዴት አድርገን የምንቋቋመው? መረጃ በመለዋወጥ ነው። ከሶማሌ እስከ ጋምቤላ ድረስ ያለ ማህበረሰብ፣ ከሞያሌ እስከ ኤርትራ ያለ ማህበረሰብ፣ የኦርቶዶክሱ የክርስቲያኑ ማህበረሰብ መረጃ ለመለዋወጥ ሰንሰለት ሊኖረን ይችላል፣ ሊኖረን ይገባል ማለት ነው። ይሄ መረጃ ለብዙ ለደህንነታችን የሚሆን ነው። እኛ መስጊድ ለማቃጠል፣ ሙስሊሞችን ለመጨፍጨፍ ወይም ደግሞ አታምልኩ አትኑሩ ለማለት አይደለም። ፕሮቴስታንቶችም አሁን አማራ ክልል ውስጥ ለምሳሌ በየቦታው እኮ ተሰራጭተው ነው ያሉት። እንዴት ነው የሚኖሩት? ህብረተሰቡ ካልደገፋቸው፣ ህብረተሰቡ ካልፈቀደላቸው እኮ መኖር አይችሉም ነበር። ስለዚህ ይሄንን ሁኔታ ማስቀጠል ይኖርብናል ማለት ነው። ነገር ግን መረጃ መለዋወጥ ይኖርብናል ብዬ አስባለሁ ማለት ነው። ስለዚህ አንዱ እሱ ነው። ሁለተኛው ፈተና ደግሞ የሚመጣው ከየት ነው ሲባል ከፕሮቴስታንቱ ዓለም ነው። ኦርቶዶክስ ቤተክርስቲያን ጠፍታ ለማየት የሚፈልጉ ፕሮቴስታንቶች አሉ። ራሳቸው እዛው ፕሮቴስታንቱ ዓለም ውስጥ በእነሱ ደረጃ የዲሲፕሊን ደረጃ እንግዲህ ኃጢአት መስራት ኃጢአት ከሆነ እዛው ፕሮቴስታንት ውስጥ ተሰብኮ መስተካከል ያለበት ሰው እያለ፣ እሱን ለሰብኮ ማስተምሮ ማስተማር እያለ ቅድሚያ ተሰጥቶ የሚሰራው ግን የኦርቶዶክስ ቤተክርስቲያን ማጥፋት ነው። ለምን እንደሆነ ይሄ ትንሽ ግራ የሚያጋባ ነገር ነው ማለት ነው። በጣም በጥላቻ እንድትታይ የሚያደርጉ አሉ። አንዳንድ ሰዎች አሉ በጥሩ ሁኔታ የሚያዩ። ለምሳሌ ባለፈው ቄስ ቴሌቪዥን ላይ ወጥተው የኦርቶዶክስ ቤተክርስቲያን ባትኖር እኛ ፕሮቴስታንቶችም አንኖርም፣ የጥምቀት በዓል በዓለም አቀፍ ደረጃ በዩኔስኮ መመዝገቡ ጠቀሜታ አለው እንጂ ጉዳት የለውም። እኛም ቢሆን ጥምቀት ላይ መቼ ይሁን ብለን እንከራከራለን እንጂ ጥምቀት አስፈላጊ ነው ብለው ተናግረዋል። ይሄ ትንሽ ከጽንፈኝነት የወጣ የኦርቶዶክስ ቤተክርስቲያንንም ጥሩነት የሚመሰክር ነው። ይሄ ጥሩ ነው። እነ ዶክተር ደረጀ ሁሉ አሉ አንዳንድ። ከዚህ ውጭ ግን አብዛኛዎቹ በጽንፈኝነት የሚሄዱ ናቸው ማለት ነው። ስለዚህ ምንድን ለማለት ነው፣ ከመጠናከር ይኖርብናል። ለዚህ መጠናከር ቅድም ላልኳችሁ ለሁለት አሁን በፕሮቴስታንቱም አካባቢ በእስልምናው አካባቢ ለሚመጡ ሰዎች ሁለት መፍትሄዎችን ማስቀመጥ ይኖርብኛል ማለት ነው። አንደኛው ይሄ በራሳችን በቤተክርስቲያን ውስጥ ያሉ ችግሮችን መፍታት። እነዚህ ችግሮች ምንድነው? ኃጢአት ነው። ይሄ ችግሮች የምንላቸው ነገሮች ኃጢአት ናቸው ብዙዎቹ። እነዚህን ነገሮች ለመቅረፍ መሞከር ነው። እንግዲህ እሱ ከኔ የሚጀምር ነው። አንደኛው ነው። ዋነኛው የዚች ምድር ላይ ኃጢአተኛው ሰው እኔ ነኝ። ስለዚህ እሱን ማስተካከል ይኖርብናል፣ ንስሐ መግባት ይኖርብናል ማለት ነው። ሁለተኛው መፍትሄ ግን በብዙ እጥፍ እየተቀደምንበት ያለበት ሁኔታ ነው ያለው። እሱ ምንድን ነው? ለምሳሌ እዚህ ጋር የምታነቡት ነገር አለ። ይሄ ሆሳዕና በተባለች በሀዲያ ዞን ውስጥ ያለች ከተማ ነው። በዚች ከተማ ላይ ስልጣን የተቆጣጠሩት ኃይሎች ፕሮቴስታንቶች በመሆናቸው ምክንያት ብቻ የኦርቶዶክስ ቤተክርስቲያን ጫና ውስጥ ወድቃለች። የኦርቶዶክስ ቤተክርስቲያን ጫና ውስጥ የወደቀችው በነገራችን ዛሬ አይደለም። የቤተክርስቲያኑን የሚደግፉ የሚጠብቁ የበላይ ጠባቂ የነበሩት ኃይለሥላሴ ከስልጣናቸው ሲገረሰሱ ነው። እኛም ኦርቶዶክሱም አማራውም ትግሬውም አጨብጭቧል። በዛን ሰዓት ኃይለሥላሴ ከስልጣን ሲወርዱ እንግዲህ ውጤቱን ታዩታላችሁ ብለዋል ኃይለሥላሴም። ውጤቱን እያየነው ነው ማለት ነው። እያየነው ነው ሆ ብለን ከሌላው ማህበረሰብ፣ ከኦርቶዶክስ ካልሆኑ ክርስቲያን ማህበረሰብ ጋር፣ ኦርቶዶክስ ካልሆኑ ማህበረሰብ ጋር፣ ከሙስሊሙ ከፕሮቴስታንቱም ጋር፣ ኃይለሥላሴን ከሚቃወሙ ጋር፣ እምነት የለም እግዚአብሔር የለም ከሚሉትም ጋር ሆነን አብረን ሌባ ሌባ ብለን አውርደናቸዋል። ውጤቱን ግን እያየን እንገኛለን ማለት ነው። እግዚአብሔር ግን ይመለሳል፣ ወደች ቤተክርስቲያን ይመጣል፣ ታላቅ ነገርን ያደርግላታል። አሁን እንግዲህ 49 ዓመት የምንለው አለ። 49 ዓመት እንግዲህ ምንድነው ማለት ነው? 49 ጻድቁ አቤል የሞተበት እድሜው ነው። እናታችን ቅድስት ሔዋን ዓመታትን የምትቆጥረው በዚህ ነው። ልጇ የሞተበት ጊዜ ታውቋለች። 49 ዓመቱ ነው እና በ49 ዓመት አንድ አንድ ያች ትቆጥራለች። ስለዚህ ይሄንን የሱባኤ ዓመት ነው ማለት ነው። 49 ዓመት የሱባኤ ዓመት ነው። ሱባኤ የሚያልቅበት ዓመት ነው። ስለዚህ እኛም 49 ዓመት እየሆንን ነው እንግዲህ። ከዛ በኋላ እግዚአብሔር ለቤተ ክርስቲያኒቱ ጥሩ የሆነ ሰው ይልክልን ይሆናል። ለቤተ ክርስቲያኒቱ የቅዱስ ሲኖዶስን የሚደግፍ፣ ቤተ ክርስቲያን የሚገነባ፣ ቤተ ክርስቲያን የሚጠብቅ ንጉሥ ይልክልናል። እሱን በጸሎት እንጠይቀው ነው። እግዚአብሔር እጅ የተያዘ ነገር ነው እና 49 ዓመት እየሞላን ነው። ከዚህ በኋላ ለቅድስቲቱ ቤተክርስቲያን ብሩህ ጊዜ ይሆናል ብዬ አስባለሁ። እንደ እግዚአብሔር ፍቃድ ይህን ሁላችንም የምንጠብቀው ነገር ነው። ነገር ግን አሁን ባለው ሁኔታ በከፍተኛ ጫና ውስጥ ነው ያለነው። ከ40 ዓመት ወደዚህ በከፍተኛ ደረጃ ጫና ውስጥ ነው ያለነው። የደርግ መንግስት የስንዴ ማጠራቀሚያችን ቤተክርስቲያን እናደርጋታለን የሚል ፍልስፍና ነው የሚያራምድ የነበረው። ግን የደርግ መንግስት በአሁኑ ሰዓት የለም። ቤተክርስቲያን ግን አለች። ህወሓት ምንለው፣ በህወሓት የሚመራው ኢህአዴግ ምንለው እምነት የለሽ ነው። ከደርግ የቀጠለ ነው። እምነት የለሽ ነው። በተዘዋዋሪ ደርግም እምነት የለኝም ነው የሚለው፣ ሃይማኖት የለም ነው የሚለው። ህወሓትም እንደዚሁ ነው። ማርክሲስት ሌኒኒስት ስለሆነ አስተሳሰባቸው እምነት የለኝም ነው የሚለው። የኦርቶዶክስና የአማራውን አከርካሪ ሰብረን ቀብረናል ተብሎ እስኪነገር ድረስ በኦርቶዶክስ ቤተክርስቲያን ላይ ዘመቻ የሚያደርግ ነው። አሁን ያለው መንግስትም ስናየው ከዚህ የሚቀዳ ነገር አለው። ከአለፉት መንግስታት የሚወሰድ ነገር አለው። ለምሳሌ ባለፈው ጊዜ ብፁዓን አባቶች ወደ አብይ፣ ወደ ጠቅላይ ሚኒስትሩ ገብተው ይሄ ሁሉ ችግር ለምን ይፈጠራል? የኦሮሚያው የምስራቅ ሐረርጌውና የምዕራብ ሐረርጌው 86 ሰው ከመሞቱ በፊት ነው እኮ፣ ቀደም ብለው ማለት ነው። ችግሮች እየተፈጠሩ ነው፣ ለምን ይሆናል ብለው ወደ አብይ ሲጠይቁ ምንድን ነው ያለው? ጠጠር ምንድን ነው ወርቅ ላበድር ጠጠር እኮ ነው ያላችሁት። እንዴት ይቅርታ ጠይቃለሁ? እኔ ነኝ እንዴ ቤተክርስቲያን ያቃጠልኩት? እኔ ነኝ እንዴ ክርስቲያኖችን የገደልኩት? እኔ ነኝ እንዴ የዘረፍኩት? እኔ ነኝ እንዴ የጥምቀት ቦታውን የከለከልኩት? የሚል መልስ ነው የተሰጣቸው። ይሄ የሚያሳየው አያገባኝም፣ በኦርቶዶክስ ቤተክርስቲያን ምን አገባኝ፣ ያቃጠለ ቢያቃጥል እሱን ያቃጠለውን ሰው ፈልጉ እንጂ እኔን አያገባኝ የሚል መሪ ቤተመንግስት ውስጥ መኖሩን በዚሁ ማረጋገጥ እንችላለን ማለት ነው። ስለዚህ ከባድ የሆነ ችግር ውስጥ ነው ያለን ማለት ነው። ነገም ትንሽ ቁጥር ያላቸው ክርስቲያኖች ያሉባቸው የኢትዮጵያ አካባቢዎች አሉ። እንደ ሶማሌ፣ ምስራቅ ሐረርጌ፣ ምዕራብ ሐረርጌ፣ ባሌ፣ ኦሮሚያ የተለያዩ አካባቢዎች፣ የተለያዩ ዞኖች ላይ ትንሽ ክርስቲያን ያለባቸው አካባቢዎች አሉ። እነዚህ አካባቢዎች ምን ሊሆኑ ነው ማለት ነው? እንደፈለገ ማድረግ ይችላል ማለት ነው። እኔ ጠባቂ አይደለሁማ፣ የወንድሜ ጠባቂ አይደለሁም ብለዋል። ቃየን እግዚአብሔር ወንድምህ አቤል የት ነው ሲለው፣ አይ እኔ የወንድሜ ጠባቂ እኮ አይደለሁም ብሎ መልሷል። አሁንም የቤተ ክርስቲያን ጠባቂ አይደለሁም ሲል ጠቅላይ ሚኒስትሩ መልሶልናል ማለት ነው። እና ወደፊትም መጠናከር ይኖርብናል ማለት ነው። ማድረግ ያለብን ነገር አንዱ ጸሎት ነው ብያለሁ። ሁለተኛውን ነው ያልተናገርኩት። ሁለተኛውን ላቀርብላችሁ። ሁለተኛው ነገር በቀጣዩ የሀገር አቀፍ ምርጫ ላይ ትኩረት ሰጥተን መስራት ይኖርብናል። ትኩረት ሰጥተን መስራት ይኖርብናል። በተዋህዶና በኦርቶዶክስ እምነት የሚያምን እንዲሁም ደግሞ በስነ ምግባሩም የተመሰገነ የማይሰርቅ ምርጫ ላይ ካርዳችንን መስጠት ያለብን ለዚህ ሰው ነው። በተለይ ደግሞ በኦሮሚያ፣ በደቡብና በሶማሌ እንዲሁም በአፋር አካባቢ ያላችሁ ክርስቲያኖች ይህንን ልተገብሩት ይገባል። እንዲሁ በብሔር ብቻ አይደለም የኢትዮጵያ ፖለቲካ እየሄደ ያለው፣ ወደ ሃይማኖት ግጭትም የሚያመራ ነው ማለት ነው። አንዳንድ አባቶች ትንቢት ተናግረዋል። ብዙ ሰዎች በተለይ በምስራቅ ያሉ ኢትዮጵያ ክርስቲያኖች መስዋዕትነትን ይቀበላሉ ተብሎ የተነገረው ነገር እየደረሰብን ያለው እና ነገሩ የብሔር ብቻ መልክ የሚይዝ አይደለም። አሁን አማራ ክልል ውስጥ የወጡት ሰልፍ የወጡት ሙስሊሞች ምን የሚል ጥቅስ ይዘዋል? ከአማራነት በላይ እስልምና እስላማዊነት ይበልጣል የሚል ጥቅስ ይዘው ወጥቶ አይተናል። ይሄ ትክክል ነው። በእነሱ እምነት ከእምነታቸው የሚበልጥ ነገር የለም። በእኛስ በኦርቶዶክስ ክርስቲያኑ ዘንድስ ይሄ ጥያቄ ውስጥ የሚገባ ነው። አንድ ህብረት ነው ሊኖረን የሚገባው። አንድ ህብረት ነው ሊኖረን የሚገባው። ስለዚህ ምርጫችንን ለምንፈልገው ሰው መስጠት ይኖርብናል። ለብሔራችን ሰው አይደለም። ከብሔር በላይ እምነት ነው፣ ሃይማኖት ነው። ስለዚህ ሃይማኖትን እያጠፋ ብሔርን ቢደግፍ ምን ያደርግልሃል? እዚህ ጋር ጥንቃቄ ማድረግ ይኖርብናል ነው። ጥንቃቄ፣ ከፍተኛ ጥንቃቄ ማድረግ፣ እጩ ሆነው የሚመረመሩት ሰዎችም ይሄንን መሰረት ያደረገ እንዲሆኑ ማስገደድ አለብን። አሜሪካን ሀገር ውስጥ የፖለቲካው ምን አይነት ነው፣ በክርስቲያኖች ዘንድ ተቀባይነት ያለው ነው ወይ የሚል ጥያቄ እኮ ይቀርባል። ምርጫ፣ ፕሬዚዳንታዊ ምርጫ ሲካሄድ እነሱ ጋር ሀገሪቱ የሚመራ ፕሬዚዳንት ማን ነው ሲባል በአንዳንድ ቤተክርስቲያናት ዘንድ እኔ እኮ እዛ ቤተክርስቲያን ሄጄ አገለግል ነበረ፣ እኔ እኮ እንደዚህ አይነት ነኝ የሚል የምርጫ ቅስቀሳ ያደርጋሉ። ሰው ተቀባይነት እንዲኖረው በክርስቲያኑ ማህበረሰብ ዘንድ ተቀባይነት እንዲኖረው የሚያደርጉት ቅስቀሳ ነው ማለት ነው። ለምሳሌ ትራምፕን ስንወስድ ግብረ ሰዶማዊነትን አልቀበልም ብሏል። አልቀበልም ብሏል። ግብረ ሰዶማዊ ወይም ደግሞ የወንድ ለወንድ እና የሴት ለሴት ትዳርን ወይም ወሲባዊ ግንኙነትን አልቀበልም ብሏል። ይሄን በማለቱ ምክንያት ብቻ ምንድነው ማለት ነው ድጋፍ አግኝቷል። ድጋፍ አግኝቷል። ስለዚህ ጠቀሜታ ያለው ነገር ነው። ወደዚህ ደረጃ እንዲመጡ ትራምፕ ይሄንን እኔ አልቀበልም እንዲል ያስገደደው ነገር ምንድን ነው? በምርጫ ለማሸነፍ ካለው ፍላጎት ነው። ስለዚህ እኛም የኦርቶዶክስ ክርስትና እንደ አንድ መስፈርት አድርገን ማየት ማስገደድ መንግስትን ይኖርብናል ማለት ነው። ይኖርብናል። አሁን ባህር ዳር ከተማ ውስጥ አንድ የዶክተር አብይ የቅርብ ፓስተር የሆነ ሰው ገብቶ ወደ ከንቲባነት ደረጃ መጥቷል። ይህ ሰው ጥሩ ስራ ከሰራ ለእኔ ምንም ማለት አይደለም። ደሞዙ ለእኔ ኪስ አይሆን ወይም ለኦርቶዶክስ ቤተክርስቲያን አይገባም። ምንም ማለት አይደለም። ጥሩ ስራ ከሰራ ጥሩ ነው ማለት ነው። ነገር ግን እዚህ እንደምታዩት አሁን እዚህ ለፓስተር ሳህሉ 50 ሺህ ካሬ ሜትር ተሰጥቶታል ይላል። ሐዋሳ ከተማ እኮ ነው። ለፓስተር ዮናታን አክሊሉ፣ ይሄ እንግዲህ የዶክተር አብይ በጣም የቅርብ ሰው ነው። መልካም ወጣት በሚል ብዙ ወጣቶችን የፕሮቴስታንታዊ እምነት ተከታይ እንዲሆኑ ለማድረግ የሚሰራ ነው። ፓስተር አብይ፣ ጠቅላይ ሚኒስትር ፓስተር አብይ ራሱ የተሰጠውን ሽልማት፣ አንድ ጊዜ የተሰጠውን ሽልማት ለዚህ ለፓስተር ዮናታን አክሊሉ ነው የሰጠው ማለት ነው። አገልጋይ ዮናታን አክሊሉ ይሉታል። ፓስተር ዮናታን አክሊሉ ለእሱ ነው የሰጠው። ልብ በሉ፣ ኢትዮጵያ ውስጥ ከፍተኛ ተጽዕኖ የሰራ፣ በከፍተኛ ተጽዕኖ ውጤት ያመጣ ሰው ግን አለ። ለምሳሌ የመቄዶንያ መስራችን ብንመለከት ብዙ ስራዎችን የሰራ ሰው ነው። ለዚህ ሰው ሽልማት አይገባውም ነበር ወይ? ዶክተር አብይ ሽልማት መስጠት ካለበት ቤቱን ለቆ ለአረጋውያን የሰጠና በተጎሳቆለ የአኗኗር ሁኔታ ውስጥ ያለ የመቄዶንያ መስራች አለ። ለእሱ ነበር የሚገባው። ግን ዓላማና የቅርብ ትስስር ስላላቸው ነው ሽልማቱን ለፓስተር ዮናታን የሰጠው። ዶክተር አብይ ለእሱ የተሰጠው ሽልማት ለማን አሳልፎ ሰጠ ማለት ነው? ለጓደኛው ለፓስተር ዮናታን ሰጥቷል ማለት ነው። ሰጥቷል። ይሄ የሚያሳየን ጥብቅ የሆነ የፕሮቴስታንታዊ እምነት አካሄድ እንዳለ ነው። ይሄ ኃይለማርያም ደሳለኝ ጀምሮት የነበሩት ነገር እንደቀጠለ ነው። ኢትዮጵያን ወደ 250 የሚሆኑ ቸርቾችን አስገነባለሁ የሚል ከውጭ ፓስተሮች ጋር ተያይዞ የነበረውን ነገር እንዳስቀጠለው ነው የሚያሳየው ማለት ነው። እና በዚህ ከተማ ውስጥ ለእነ እስራኤል ዳንሳ ሁሉ ቦታ ተሰጥቶ ሲያበቃ ግን ለጥምቀትና ለእግዚአብሔር የሚሆን ክብር ለመስጠት ቦታ ሲባል ግን የለም ማለት ነው። ቦታ ስጡን ሲባል የለም። ይሄ ሁሉ ትንቢት ያለው ሊሆን ይችላል። መጨረሻው በምን መልኩ ይሆናል የሚለውን ወደፊት የምናየው ይሆናል። እግዚአብሔር በትሩን ሲያነሳ ምን እንደሚሆን፣ እስራኤልን ከባቢሎን እንደመለሰው ሁሉ ምን ይሆናል ሲባል ብዙ ብዙ ታሪክ ሊኖሩ ይችላል ማለት ነው። አብረን የምናየው ይሆናል። ነገር ግን እኔ አሁን እያልኩ ያለሁት ምርጫችንን አጥብቀን መያዝ አለብን። ካርዳችን በእጃችን ነው። ስንመርጥ ጥንቃቄ ይጠይቃል ማለት ነው። ጥንቃቄ በኦርቶዶክስ ክርስቲያኖች ዘንድ ሙስሊምም ቢሆን ፕሮቴስታንትም ቢሆን ምን ችግር አለው የሚል ነገር ነው የነበረው። ግን አሁን ስናየው እንደምታዩት ነው ውጤቱ።
ውጤቱን እንደምናየው ነው። ለምሳሌ እኮ በጣም በጣም ከፍተኛ ጥላቻ እየተነዛና በሰልፍ ሳይቀር እየተንጸባረቀ ያለ ጥላቻ ስናይ የዲያቆን ዳንኤል ክብረት ቤተ መንግስት መግባት፣ አማካሪ መሆን እረፍት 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 የነሳቸው ሰዎች አሉ። ይሄ ሰው አማካሪ ነው። ያው አማካሪነቱም በምን የማህበራዊ ዘርፍ አማካሪ ነው። ምናልባት የማህበራዊ ዘርፍ ማለት እንግዲህ ጠቅላይ ሚኒስትሩን በማህበራዊ ህይወት ዙሪያ በማህበረሰቡ እንዲህ አይነት አመለካከት ነው ያለው፣ እንዲህ አይነት ስራ ብንሰራለት ማህበራዊ ህይወቱን ሊያቀላጥፍለት ይችላል የሚል አይነት ምክር አገልግሎት ነው የሚሰጠው ማለት ነው። ሌላ የመሰረተ ልማት የፖለቲካ አማካሪ አለ፣ የስትራቴጂ አማካሪ እኮ አይደለም ዲያቆን ዳንኤል ክብረት፣ የማህበራዊ ክፍል አስተባባሪ፣ ለዶክተር አብይ ያለውን ድጋፍ ሁኔታ እና የተለያዩ ነገሮችን ሊያማክር ይችላል እንጂ ከዛ የዘለለ ነገር አለ። ያንን በማድረጉ ምክንያት ብቻ ግን ከፍተኛ ጥላቻ እየተነዛበት ይገኛል። ዳንኤል ክብረት ማለት ለሁሉም ሰው፣ ለሁሉም የሰው ልጅ የሚቆም ሰው ነው። ምንም አይነት ብትሰድበው እየሰደብከው ለአንተ ጥቅም ሊቆም የሚችል ሰው ማለት ኢትዮጵያ ውስጥ በአሁኑ ሰዓት ዲያቆን ዳንኤል ክብረት ነው። ዛሬ ሳይሆን ድሮ ጀምሮ፣ ድሮ በህወሓት ጊዜ ሁሉ በአቋሙ የጸናና እስራት የማይፈራ ሰው፣ በቴሌቪዥን ወጥቶ ሌላ መጥፎ ነገር ይናገራል ሲባል የራሱን አቋም ብቻ የሚያንጸባርቅ ሰው ዲያቆን ዳንኤል ክብረት ነው። ይህንን ሁኔታ ግን ትንሽ ጠንከር ያለ በእምነቱ ጠንካራ ኦርቶዶክስ እዛ ቤተመንግስት ውስጥ ገብቷል ተብሎ ስለሚታሰብ ብቻ ከፍተኛ ጥላቻ እየተነዛበት ይገኛል ማለት ነው። ስለዚህ ይህ የሚያሳየን ወደፊትም የከፋ ችግር ሊኖር እንደሚችል ነው እና ምርጫችንን አጥብቀን የምርጫ ካርዳችንን መያዝ አለብን። ለምንፈልገው ሰው መስጠት ይኖርብናል ማለት ነው። የሀገሪቱ ፖለቲካ ሁኔታ በከፍተኛ ደረጃ ወደ ግላዊነት እየሄደ ነው። ፕሮቴስታንት ከሆነ ለፕሮቴስታንቱ የሚጠቅም፣ ሙስሊም ከሆነ ለሙስሊም የሚጠቅም ወደ መሆን ደረጃ እየሄደ ነው። በሙስሊሞች በኩል ምናልባት ይሄን ያደረገ በከፍተኛ ባለስልጣንነት ደረጃ የለም፣ ለራሱ የሚወግን ማለት ነው። በታች ያሉትን ግን ስናይ ከባድ ነው ማለት ነው። ምስራቅ ሐረርጌ ምዕራብ ሐረርጌ ብናይ ማለት ነው ከባድ ይሆናል ማለት ነው። በተለይ ግን በፕሮቴስታንቱ ዓለም በፕሮቴስታንት dominated በሆነ ቦታ ቤተክርስቲያን ይዘረፋል፣ ጥምቀት ቦታዎች ይከለከላሉ፣ ብዙ ነገሮች እየደረሱ ነው። እነዚህ መረጃዎች ጠቅለል አድርጌ አንድ ቀን አቀርብላችኋለሁ ማለት ነው። ስለዚህ በቀጣዩ ምርጫ ላይ ጠንካራ ኦርቶዶክሶች ወደ ምርጫ ተመራጭነት እንዲመጡ ማድረግ ይኖርብናል። ከዛ በኋላ ደግሞ ስንመርጥም እነሱን መምረጥ ይኖርብናል ማለት ነው። መምረጥ ይኖርብናል። ይሄ አንዱ ጠንካራ አካሄዳችን ሊሆን ይገባል ነው። ቀላል ነገር አይደለም። የወደፊቱን 3 እና 4 ዓመታት ምናልባት የኦርቶዶክስ ቤተክርስቲያን ሊያሻግሩ የሚችሉ ሰዎችን መርጠን ልናስገባ እንችላለን። እንደ ዲያቆን ዳንኤል ክብረት አይነት ሰዎችን ፈልገን ልናገኝ እንችላለን። ቢሆንም ግን የተሻሉ የኦርቶዶክስ ክርስቲያን አማኞችን በምርጫ በመምረጥ ፓርላማ ድረስ በማስገባት ጠንካራ የሆነ የመንግስት ተዋረድ ስልጣን ውስጥ ሊካተቱ ይገባል የሚል እምነት ነው ያለኝ። ይህንን መልእክት ለማስተላለፍ ነው። ስለዚህ ጸሎትና ምርጫ ካርዳችንን እባካችሁ እንጠቀምበት ለማለት ነው። እኔ በጣም ይሄ ነው ያለኝ መልእክት። አስተያየታችሁን ማስቀመጥ ትችላላችሁ። Subscribe ማድረግ አትርሱ። ቀዩን ምልክት subscribe ስትነኩ subscribe ይላችኋል እና share እያደረጋችሁ ደግሞ ሌሎች እያካፈላችሁ መልእክቱ እንዲደርስ እንድናደርግ ነው። እስከ ምርጫው ድረስ ይህንን መልእክት በደንብ እንድታስተላልፉልኝ ጋብዛለሁ። የተሳሳትኩት ካለ ለማስተካከል ዝግጁ ነኝ። ያስቀየምኳችሁም ካለ በእግዚአብሔር ስም ይቅር እንድትሉኝ ነው የምጠይቃችሁ። በጣም አመሰግናለሁ። ሰላም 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 ለምድራችን ይሁን፣ ለሰው ልጆች ሁሉ ሰላም ደሩ።